ሰላም ሁሌም አንጻራዊ ነው። ሁሌም positive peace፣ negative peace የሚባል ነገር አለ። ጥይት ባይተኮስም የሰውን ልጅ እንቅልፍ የሚነሱ ብዙ ጉዳዮች ሊኖሩ ይችላሉ። ሰላም ማለት ጦርነት አልቦ ማለት ብቻ አይደለም። ሁሌ የሚገነባ፣ ሁሌ follow up የሚፈልግ፣ ስራ የሚፈልግ ጉዳይ ነው። ያም ሆኖ ግን ኢትዮጵያ ውስጥ አንጻራዊ ሰላም አለ ወይ ካላችሁ ቀላል ነው። የለውጡ ጊዜ በኦሮሚያና ሶማሌ ክልል ግጭት ነበር። በጣም ብዙ ሰው ሞቷል፣ ተፈናቅሏል። ዛሬ ያ ነገር የለም፣ አንጻራዊ ሰላም አለ ማለት ነው። ከጥቂት ጊዜ በፊት በሶማሌና በአፋር ክልል በይገባኛል ምክንያት ሰዎች ይፈናቀላሉ፣ ይጋደላሉ። ቢያንስ ዛሬ ያ ነገር የለም፣ አንጻራዊ ሰላም አለ ማለት ነው። አንጻራዊ ነው። ጌዲዮና ጉጂ ተጣልተው ወንድማማች ናቸው፣ ተጋጭተው ሰው ተፈናቅሏል፣ ተቸግሯል፣ ታውቃላችሁ። አሁን የለም፣ ሰላም ነው፣ አንጻራዊ ሰላም አለ ማለት ነው። ይህ እኮ በዚሁ ዘመን ነው፣ ድሮ አይደለም። ቤኒሻንጉል ክልል በጣም ብዙ የታጠቁ ኃይሎች ውጭ ሀገር ሰልጥነው የመጡ ህዳሴ እንዳይሰራ የሚፋለሙ ብዙ ነበሩ። ብዙዎቹ በሰላም ገብተዋል። በንጽጽር ቤኒሻንጉል አሁን ሰላም ነው፣ አንጻራዊ ሰላም አለ ማለት ነው። ደቡብ ክልል ክልል መሆን አለብን በሚል ሂሳብ በተለይ ወላይታና ሲዳማ አካባቢ ታስታውሳላችሁ የነበረውን ነገር። አሁን የለም፣ አንጻራዊ ሰላም አለ ማለት ነው። ግጭት ሲፈጠር ብቻ ነው እንዴ? ትግራይ ክልል ሙሉ ውጊያ ነበር ከ2 ዓመት በፊት። ቢያንስ እስካሁን ባለው ሁኔታ የለም፣ አንጻራዊ ሰላም አለ ማለት ነው። አማራና ኦሮሚያ በጣም ብዙ ቦታ ነበረ፣ አሁን ቀንሷል። አምና በነበረው ልክ ሁለቱም ጋር የለም፣ አንጻራዊ ሰላም አለ ማለት ነው። ለምንድን ነው ይሄን አንጻራዊ ሰላም ማየት ያቃተን ያላችሁ እንደሆነ አንስታይን አንድ ነገር ይናገራል። "It is hard to crack prejudice than an atom" ይላል። Prejudice የሆነ አስተሳሰብን crack ማድረግ atom crack ከማድረግ በላይ ከባድ ነገር ነው። አንዴ ሰላም የለም ብሎ ሰው ጭንቅላት ውስጥ ስላስገባ ሰላምን በንጽጽር ለማየት ይቸገራል እንጂ አንጻራዊ ሰላም አለ። ባይኖርማ ግብርና አያድግም፣ ኢንዱስትሪ አያድግም፣ ማዕድን አያድግም። Absolute ነው አይደለም። ኢትዮጵያ የሚገባት ሰላም አላት የላትም? በርካታ የተፈናቀሉ ተመልሰዋል። የተፈናቀለ ሰው አሁንም አለ? አዎ አለ። ለተሰራው ስራ recognize እናደርግና ለቀረው ደግሞ ሳናካብድ ሳናጋንነው በልኩ እንሰራበታለን ብለን እናስቀምጣለን።